የፕሮግራማችን ተከታታዮች፣ ከሊበን ጋር የምናደርገው ቃለ ምልልስ ይቀጥላል። ለግንዛቤ ያክል የአድማስ ቴሌቪዥን በዚህ መጽሐፍ ላይ የቀረበውን ሀሳብ የመደገፍ ወይም ደግሞ የመቃወም አቋም የለውም። ይልቁኑም ዓላማው የፈጠራ ችሎታን ማበረታታትና ፈርቀዳጅ የሆኑ አዳዲስ ሀሳቦችንና መንገዶችን ማጎልበት ነው። ሐዋርያው ጳውሎስ ሁሉን ነገር ፈትኑ መልካሙን ያዙ እንዳለው ማለት ነው። ሊበን፣ ወደ ውይይታችን እንቀጥልና ስለ ብሉይና አዲስ ኪዳን ለመዳን የትኛው አንዱ ወይስ ሁለቱ የሚል ነገር ጀምረን ነበር ቀደም ሲል። እስኪ ስለሱ ጠቅላላ አድርገህ ብትነግረን።
አዎ፣ እንግዲህ አሁን እሱን ሀሳብ የመጣው ለምንድን ነው? ብዙ ጊዜ በብዙ አብያተ ክርስቲያናት ኦርቶዶክስ የሚሆን በሌላም በፕሮቴስታንቶች አብያተ ክርስቲያናት መካከል ውዝግቡ ሊፈጥር የሚችል ወይንም ደግሞ clear የሆነ demarcation ስለሚያስፈልገው፣ መለየት ስለሚያስፈልገን ነው ጳውሎስና ተሻለ በዚህ ጉዳይ ላይ የሚነጋገሩት። ማለት ምንድን ነው? ለምሳሌ የብሉይ ኪዳን አለ። በብሉይ ኪዳን ማለት ክርስቶስ እስከመጣበት ጊዜ ድረስ ዘመን እግዚአብሔር ከእስራኤል ሕዝብ ጋር የገባው ቃል ኪዳን አለ፣ በሙሴ በኩል ማለት ነው። በሙሴ በኩል አስርቱ ትእዛዛት ጨምሮ ከ600 በላይ የሚሆኑ ሕግጋትን ሰጥቷል። እነዚህን ሕግጋት ፈጽሙ። የስርየት ሕግጋት አለ። እንስሳትን እየሰዉ በደም ስርየትን የሚያገኙበት፣ የእህልን ወይም የ harvest sacrifice የሚሰጡበት አለ፣ ቁርባን የሚሰጡበት አለ። የተለያዩ የሚያደርጉት ነገሮች አሉ። መጠንቀቅ ያለባቸው ነገሮች አሉ። ይሄ የብሉይ ኪዳን ተብሎ ይታወቃል። ኪዳኑ የተፈጸመው በኦሪት ዘመን ነው፣ በሙሴ ጊዜ ነው። በአዲስ ኪዳን ደግሞ ስንመጣ ክርስቶስ ኢየሱስ ደግሞ የመሰረተው አዲስ ኪዳን አለ። ያም በመጨረሻው ራት ላይ ወይም Last Supper ተብሎ በሚታወቀው ላይ ምግብ ከበሉ በኋላ እንጀራውን አንስቶ ቆረሰ፣ ሰጣቸውም፣ እንካችሁ ብሉ አለ። ከዛም ደግሞ ወይኑን አነሳ፣ እንካችሁ ጠጡ፣ ይህ አዲስ በደሜ የሚፈጸመው አዲስ ኪዳን ነው ብሎ የሰጣቸው ነው። ሁለት ኪዳን አለ ማለት ነው የምናውቃቸው። አሁን በአንዳንድ አብያተ ክርስቲያናት ብሉይ ኪዳንም አዲስ ኪዳንም ያስፈልጋሉ የሚል አቋም አለ። በሌላ አብያተ ክርስቲያናት ደግሞ no no፣ ብሉይ ኪዳን የቀድሞ ኪዳን ነው። አዲስ ኪዳን፣ አዲስ ስንል አዲስ ማለት የድሮውን supersede ያደርጋል ወይም ይተካል። ስለዚህ በአዲስ ኪዳን ነው ሰው እግዚአብሔር ከሰው ጋር ያለው ቃል ኪዳን የሚል ነው። እና በእነዚህ በሁለቱ መካከል ብዙ ጊዜ contention አለ። ይሄ ደግሞ መጽሐፌ ደግሞ በኢትዮጵያ ላይ ያተኮረ ስለሆነ በኢትዮጵያ ውስጥ ደግሞ contention አለ። ዛሬ የመጣ contention ወይም በኦርቶዶክስ እና በፕሮቴስታንት መካከል ያለ ውዝግብ አይደለም።
ውዝግብ አይደለም።
ቀድሞ ራሱ የነበረ አለ። ለምሳሌ በንጉሥ ዘርዓ ያዕቆብ ዘመን የወጣ አንድ መግለጫ ነበረ። ንጉሥ ዘርዓ ያዕቆብ ይህንን ውዝግብ በማንሳት የሰጡት መግለጫ ለምሳሌ ግርዘት በብሉይ ኪዳን ጊዜ የሚፈጸም የነበረ ግርዘት ነው። አንድ ሰው ከተወለደ በኋላ፣ አንድ ወንድ ከተወለደ በኋላ በሰባተኛው ቀን መገረዝ አለበት ተብሎ እግዚአብሔር ለአብርሃም የሰጠው ቃል ኪዳን ነው። በአዲስ ኪዳን ያ መፈጸም አለበት ወይስ የለበትም የሚል ጥያቄ ነበረ በዛን ጊዜ። ሰንበት በአይሁድ በብሉይ ኪዳን ጊዜ ሰንበት ተብሎ የሚታወቀው ቅዳሜ ነው። ሰባት ማለት ሰባት ቅዳሜ ነው።
ቅዳሜ ነው።
አሁን ደግሞ በእኛ በክርስትና ዓለም ውስጥ ደግሞ ሰንበት ብለን የምንቆጥረው እሁድ ነው። እሁድ ደግሞ የሆነበት ምክንያት ክርስቶስ በትንሣኤ የተነሳበት ቀን ስለሆነ ነው። ስለዚህ ሰንበትን ቅዳሜ ነው የምናከብረው ወይስ እሁድ ነው የምናከብረው? ውዝግብ የሚፈጥር ነገር ነው። በብሉይ ኪዳን ጊዜ እንዳይበሉ የተከለከሉ ምግቦች አሉ። ሸኮናው ክፍት የሆነ ያልሆነ ተብሎ በሙሴ ጊዜ የተሰጠ ሕግ አለ። ይሄን አትብሉ፣ ይሄንን ብሉ። አሳማ ለምሳሌ በእኛ ሀገር አይበላም።
አይበላም።
በእስልምና አሁንም ሐራም ነው፣ አይበላም። በአይሁዶችም ዘንድ አይበላም። በክርስትና ግን መበላት ይችላል አይችልም፣ contention ነው። አንዳንዱን እንደዚህን አንዳንድ ውዝግቦች መጽሐፍ ቅዱስ ላይ እናያቸዋለን። እነ ጴጥሮስ፣ እነ ሐዋርያው ጴጥሮስ በሚያስተምሩበት ጊዜ፣ እነ ሐዋርያው ጳውሎስ በሚያስተምሩበት ጊዜ የተነሳ ውዝግብ ነበረ። ምክንያቱም ለምንድን ነው? በፊት አይሁዶች ያልነበሩ በኋላ ግን ከአሕዛብነት እግዚአብሔርን ከማያውቁ ወደ ክርስትና በመጡበት ጊዜ አይሁዶች የነበሩት ክርስቲያኖች ነው እነዚህ ሰዎች መገረዝ አለባቸው፣ ምክንያቱም ያ ነው የእግዚአብሔር ቃል ኪዳን ብለው ስለሚያስቡ ስለነበር ነው። እነዛን ውዝግቦች እንዴት ነው በክርስትና የምናስታርቀው?
ወደኋላ አሁን ቅድም እንደጠቀስኩት በንጉሥ ዘርዓ ያዕቆብ ዘመን ጊዜ የወጣው መግለጫ ምንድን ነው? አዎ እንገረዛለን፣ ኢትዮጵያኖች እንገረዛለን። ግን የምንገረዘው ለደህንነት ብለን አይደለም። ግን ቀድሞ ስናደርገው ስለነበረ እንደ ባህል እንቀጥልበታለን። ስለዚህ ለሃይማኖት አያስፈልግም፣ ለእምነት አያስፈልግም። ግን በባህላችን already ስለተዋሃደ በእንደዛ ነው የምናደርገው። ምግብንም ቢሆን እርኩስና ቅዱስ የሚባል ምግብ በክርስቶስ በአዲስ ኪዳኑ የለም። ስለዚህ ሁሉንም መብላት እንችላለን ካስፈለገ። ቅዳሜና እሁድን ሰንበት በሚመለከት ቅዳሜ ልክ ነው፣ በአይሁዶች ጊዜ የሚከበር ቅዳሜ ነበር። አሁን ግን እኛ የምናከብረው የጌታን ቀን ነው ወይም የተነሳበትን ቀን ነው የሚል ውዝግብ ነው። ይህንን ውዝግብ ብዙዎቻችን በሃይማኖት ውስጥ ያለን፣ ኦርቶዶክስም ቢሆን ካቶሊክ ውስጥም ያለን፣ በተለይ በእኛ ሀገር አናውቀውም ታሪኩን አመጣጡን። እና መጽሐፉ በተሻለና በጳውሎስ መካከል ይሄንን ነው የሚነጋገሩት። አንተ ከየት አመጣህ ይሄንን መረጃ፣ እኔ ደግሞ ይኸውና ይሄን መረጃ መጣሁልህ፣ ስለዚህ እንደዚህ ነው የምናደርገው እያሉ የሚያውቁትን የሚያምኑትን ነገር በደንብ እያወቁ እየተነጋገሩ አንዱ አንዱን ሊረታ እየሞከረ የሚያደርጉት discussion ነው። እና በእርግጥ አዲስ ኪዳን ነው የሚያስፈልገው ወይስ ብሉይ ኪዳን ነው የሚያስፈልገው? ኦፊሴላዊ አቋሞችን ስትወስድ የፕሮቴስታንት እምነት ተከታዮች no፣ በአዲስ ኪዳን ስለሆነ እነዚህን መፈጸም አያስፈልገንም ይላል። በኦርቶዶክስ እምነት ወይም በካቶሊክ እምነት ደግሞ ስትሄድ አዎ አያስፈልገንም፣ ለደህንነት የሚያስፈልጉ ነገሮች አይደሉም፣ ግን እንቀጥልባቸዋለን ብለው ይቀበላሉ ማለት ነው።
እንቀጥልባቸዋለን የሚል አቋም ነው ያለው። በትክክል አዎ። እና ከምንም በላይ መቼም ያው የመጽሐፉ አቀራረብ፣ የ plot፣ የሴራ አወቃቀሩ፣ እንደዚሁም ደግሞ የገጸ ባህሪ አሳሳሉን ጨምሮ ማለት ነው፣ በተሻለና ጳውሎስ እንደዚሁ በደብዳቤ አማካኝነት የሚደረገው ይሄ ጠቃሚ የሆነ መልእክት የሚተላለፉት እና በሱ ደረጃና በዛ መልኩ መቅረቡ ደረቅ የሆነ ዝም ብሎ ትምህርት ሳይሆን እንደዚሁ ውበት ባለው መልኩ እንዲቀርብ አድርጎታል እና መጽሐፉን ተነባቢና ተወዳጅ እንደሚያደርገው ተስፋ አለኝ በብዙሃን ዘንድ። እኔ በበኩሌ በዛ መልኩ መቅረቡን ወድጀዋለሁ። የፕሮግራማችን ተከታታዮች፣ ፕሮግራማችን አልተጠናቀቀም። ከዚህ ማስታወቂያ በኋላ እንመለሳለን። አብራችሁን ቆዩ።